ጤና ይስጥልን ውድ ተከታታዮቻችን፣ የኢቢሲን የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩም። የደቡብ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የሥራ ዘመን ሁለተኛ መደበኛ ጉባኤውን ማካሄድ ጀምሯል። ምክር ቤቱ ከዛሬ ጀምሮ ለተከታታይ 3 ቀናት መደበኛ ጉባኤውን በሐዋሳ እንደሚያካሄድ አስታውቋል። በአማራ ክልል በአሸባሪው ህወሓት የወደሙ ትምህርት ቤቶች መልሶ ግንባታን የማስጀመሪያ መርሃ ግብር ዛሬ በደሴ ከተማ ተጀምሯል። በግንባታ ማስጀመሪያ ስነ ስርዓቱ ላይ የኢፌዴሪ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ እንዲሁም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለና ሌሎች የክልሉ ከፍተኛ የቢሮ ኃላፊዎች ተገኝተዋል። በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የሚዘጋጀው አዲስ ወግ አንድ ጉዳይ የውይይት መድረክ ተካሂዷል። ወጣቶች የነገዋ ኢትዮጵያ መሐንዲሶች በሚል ርዕስ በተካሄደው ውይይት አራት የስራ ፈጣሪ ወጣቶች ተሞክሯቸውን አጋርተዋል። በጊዜያዊነት በሚያጋጥሙ ችግሮች ሳንሰናከል ችግኞችን እየተከልን ችግሮችን እየነቀልን ወደ ብልጽግና መገስገሳችንን እንቀጥላለን ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ገለጹ። የብልጽግና ፓርቲ ዋና ጽህፈት ቤት አመራሮችና ሰራተኞች ዛሬ በአዲስ አበባ የጉለሌ እጽዋት ማዕከል የችግኝ ተከላ መርሃ ግብር አካሂደዋል። የድሬዳዋ አስተዳደር በዛሬው ዕለት በከተማዋ የሚገኘውን የሚሊኒየም መናፈሻ ፓርክ በአርቲስት አሊ ቢራ ስም ሰይሟል። በቦታው ተገኝተው ይህን ያበሰሩት የከተማዋ ከንቲባ ከድር ጁሃር ናቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ ሃይማኖት ጉባኤ ጋር በጋራ ለመስራት የሚያስችል ስምምነት ተፈራረመ። ተቋማቱ በሰላም፣ በአብሮነትና መቻቻል ላይ ትውልድን ለማነጽ በጋራ እንደሚሰሩ አስታውቀዋል። የዕለቱ አበይት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።